የአዲስ አበባ ከተማ አስተዳደር የኢኖቬሽንና ቴክኖሎጂ ልማት ቢሮ የግል ሴክተሩን ጨምሮ በ22 ተቋማትና በ11 ክፍለ ከተሞች የኢኖቬሽንና ቴክኖሎጂ ጽሕፈት ቤት ስር በከፍተኛ፣ በመካከለኛና በዝቅተኛ አፈጻጸም ያላቸውን በመለየት የተሻለ አፈጻጸም ያመጡትን ተቋማትና ጽሕፈት ቤት እውቅናና ሽልማት ሰጥቷል። የቢሮው ኃላፊ ሰለሞን አማረ ከ2 ሳምንት በኋላ ዘመናዊ የትራፊክና የ parking management ስርዓት እንደሚዘረጋና ሙሉ በሙሉ የዲጂታል ክፍያ ስርዓት ተግባራዊ እንደሚደረግ ገልጸዋል።
ከትራፊክ management ተቋም ጋር በተያያዘ ከዚህ በፊት የቅጣት አሰራር አለ። ከ parking ጋር ወይም ከመንገድ አጠቃቀም ጋር ደግሞ ተያይዞ ያሉ የቅጣት አሰራሮች አሉ። ስለዚህ ከዚህ በፊት የነበረው አሰራር አንደኛ ለብልሹ አሰራር የተጋለጠ ነው። ሁለተኛ የወረቀት ስራዎች ይበዙበታል እና ለወረቀት የሚወጣውም ከፍተኛ ወጪ ነው የነበረው። ስለዚህ ይሄንን በ system አስደግፈን የ system ልማቱን ሰርተን አሁን testing ውስጥ ነው ያለነው። አጠቃላይ ለዚህ ስራ የሚያስፈልገውም hardware ወይም ታብሌት ተገዝቶ already ጉምሩክ ላይ ነው ያለው። ስለዚህ በቀጣዮቹ 15 ቀናት ውስጥ መሰልጠን የሚገባቸው ትራፊኮችና መሰልጠን የሚገባቸው የመንገድ አስተዳደር ሰራተኞች ከሰለጠኑ በኋላ ከዚህ በኋላ automated በሆነ መንገድ የትራፊክ ቅጣቱም እንደዚሁም ደግሞ ከመንገድ ጋር በተያያዘ ያሉ የተለያዩ ቅጣቶችን በ system የምናስደግፍበት ነው።
የአዲስ አበባ ከተማ አስተዳደር የመንግስት ንብረት ባለስልጣንና የአዲስ አበባ ከተማ የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን በ2016 በጀት ዓመት አገልግሎታቸውን በዲጂታል ያደረጉና ለህብረተሰቡ ቀልጣፋና ውጤታማ አገልግሎት መስጠት ከቻሉ ተቋማት መካከል ሲሆኑ ለእውቅና የበቁበትን ምክንያት ገልጸዋል።
ከተማ አስተዳደሩ ላይ የተቋማቶች ላይ ያሉንን ንብረቶች፣ ቋሚ ንብረቶችን በተመለከተ እነሱን በኮሌጆች፣ በሆስፒታል፣ በማዕከላት፣ ክፍለ ከተሞች ላይ ፑሎች፣ ትምህርት ቤቶች ላይ፣ ጤና ጣቢያዎች ላይ ያሉንን ቋሚ ንብረቶች ወደ system በማስገባት እነሱ ለታለመለት ዓላማ እንዲውል፣ ለብልሹ ችግሮች እንዳይጋለጡ፣ እንዳይባክኑ፣ ሀብታችንን በአግባቡ ለመጠቀም የሚያስችል ከ manual ስርዓት የሚያስወጣ አሰራር በመከተል 119 ወረዳዎች ንብረቶቻቸውን ወደ system አስገብተዋል። 55 ፑሎች ወደ system አስገብተዋል። ጤና ጣቢያ 96ቱም አስገብተዋል። ትምህርት ቤቶች ላይ ሰፊ ቁጥር አለ።
ቴክኖሎጂ በተቋማችንን ተግባራዊ ለማድረግ አብሮ የምንሰራቸው ድጋፍና ክትትል ሲያደርጉን ስለነበረ የሰራነው ስራዎችን መሰረት በማድረግ ነው ለዚህ የበቃ ነው። ያው ህብረተሰቡ የሚያነሳቸው አገልግሎት ፈጣንና አስተማማኝ ለማድረግ፣ አጠቃላይ ስራውንን የተሻለ ለማድረግ፣ ፈጣን ስራ ለመስራት በ system ቴክኖሎጂ በመተዳደር ከመስራታችን አንጻር የተሻለ ስራ እየተሰራ በመሆኑ ነው ለዚህ መድረስ የተቻለው።
የትምህርት ስርዓቱን ከወረቀት የተላቀቀ ለማድረግ በአዲስ አበባ ከተማ አስተዳደር ስር ያሉ የመንግስት ትምህርት ቤቶች ከ33 ሺህ በላይ መምህራን የዲጂታል ክህሎት ስልጠና እየወሰዱ እንደሆነ የቢሮ ኃላፊ ሰለሞን አማረ ገልጸው በ2017 የትምህርት ዘመን ትምህርት ቤቶች በዲጂታል ስርዓት ውስጥ እንዲያልፉ ይደረጋል ብለዋል።
በ2017 በተለይም ለትምህርቱ ሴክተር ደግሞ ልዩ ትኩረት በማድረግ በ74 ትምህርት ቤቶች ላይ የጀመርነው የኔትወርክ ማስፋፊያ ስራና በሁሉም በከተማ አስተዳደሩ ባሉ ትምህርት ቤቶች ደግሞ የሚተገበር የ e-school management information system የሚባል አለ። ስለዚህ ይሄ system ባለፉት 15 ቀናት የአሰልጣኞች አሰልጣኝ ሲሰጥ ቆይቶ እንዲሁም ደግሞ በከተማ አስተዳደር ውስጥ ያሉ ሁሉም ትምህርት ቤቶች ውስጥ በመንግስት ትምህርት ቤቶች የሚገኙ ተማሪዎች በኦንላይን ሲመዘገቡ ቆይተዋል። አሁን በቀጣይ ስራውን ወደ ሂደት ለማስገባት ሁሉም መምህራን መሰልጠን ስላለባቸው በከተማ አስተዳደሩ የሚገኙ ከ33 ሺህ በላይ ያሉ መምህራን እነሱን ለማሰልጠን ቅድመ ዝግጅት እያደረግን ያለ ነው። ልክ መምህራኖቹ ሰልጥነው እንደጨረሱ ቀጥታ የ e-school system ኡን በሁሉም የመንግስት ትምህርት ቤቶች ላይ የምንተገብር ነው የሚሆነው።